እርስ በርስ እንደ ውሻ ለሚነካከሱ አገልጋዮች፣ ሌቦች፣ ዝናን ፈልገው ለሚሮጡ አጭበርባሪዎች፣ እኛ ዝናችን ኢየሱስ ነው። ማን ነው ስለ ክርስቶስ የሚናገረው ደፍሮ? ሌቦች ናቸው። ክርስቶስ የሞተልንን ዓላማ ሊያደበዝዙ የሚሮጡ ብዙ ሌቦች አሉ። ሌቦች መጽሐፍ ቅዱስ ነው። ሌቦች ይላል፣ ውሾች ይላል። እንደ ውሾች አትነካከሱ ይላል። ይሄ ክርስቶስ አጀንዳ አይቀየርም። ደግሞ እንደዚህ አይነት ሰዎችን በቅርብ ታያላችሁ። ስርዓት ይዛሉ። ክርስትናን ደዝባው ሊያጠፉ የተዘጋጁ ሰዎች አሉ፣ ግን ስርዓት ይዛሉ። እርስ በርስ እንደ ውሻ ለሚነካከሱ አገልጋዮች፣ ሌቦች፣ አጭበርባሪዎች፣ ዝናን ፈልገው ለሚሮጡ ጳውሎስ እንደዚህ ይላል፣ እርስ በርስ እንደ ውሻ አትነካከሱ ይላል። እርስ በርስ እንደ ውሻ የሚነካከሱ አሉ ዝናን ፈልገው። እኛ ዝናችን ኢየሱስ ነው። ያንተ ዝና ኢየሱስ ነው። ያንቺ ዝና ኢየሱስ ነው። ማንም ለክርስቶስ ተቆርቋሪ የለም። ክርስቶስ ለራሱ ተቆርቋሪ ነው። ማን ነው ስለ ክርስቶስ የሚናገረው ደፍሮ? ሌቦች ናቸው። ለታዋቂነት ነው። አጭበርባሪዎች አሉ፣ ዘራፊዎች አሉ። ክርስቶስ በእኛ ደምቆ ተውቦ ይታይ። ምድሪቷ ላይ በረከትን ሊበዘብዙ ክርስቶስ የሞተልንን ዓላማ ሊያደበዝዙ የሚሮጡ ብዙ ሌቦች አሉ። ክርስቶስ ለምንድን ነው የሞተው? ለእኔና ለአንቺ ለአንተ ህይወትን ነው የሰጠን። ከዚህ ውጭ የለም አይደለም? ታዲያ አራቱም ወንጌል ላይ እኮ የሚሰብከው ኢየሱስ ክርስቶስ ራራላቸው፣ መገባቸው፣ አበላቸው፣ ፈወሳቸው ነው የሚለው። ተቃወማቸው ይላል እንዴ? ሰደባቸው ይላል እንዴ? አንቋሸሸ ይላል እንዴ? አይልም እኮ። ከየት አምጥተን ነው? ሌቦች መጽሐፍ ቅዱስ ነው። ሌቦች ይላል፣ ውሾች ይላል። እንደ ውሾች አትነካከሱ ይላል። በኢየሱስ ስም ምድሪቷ ላይ ክፋት አይሰራም፣ ሞት አይሰራም፣ in Jesus name አይሰራም። አጀንዳ አይቀየርም። የክርስቶስ አጀንዳ አይቀየርም። እውነቴን ነው። በጣም እየተነካከሱ ስላሉ ነው። ውሻ ውሻ ታውቃላችሁ፣ እርስ በርስ ጩኸት ነው የማየው ነው የምሰማው። አይ ነው ሚዲያ ላይም አለ፣ ግን ጩኸት አያለሁ። በጣም ጩኸት አያለሁ። ጩኸቱ ደግሞ ልክ የሆነ ማለት ለሰው የሚሰማ አይደለም። የምታዳምጩ ወይም የምታዳምጡ አይደለም። ዝም ብሎ ጩኸት፣ ጫጫታ ጫጫታ። በኢየሱስ ስም ከምድሪቷ ላይ ክፋትን፣ ሞትን፣ ጥላቻን ነቀልኩት። እስኪ እጃችሁን ዘርጉ፣ ነቀልኩ በሉ። ደግሞ እንደዚህ አይነት ሰዎችን በቅርብ ታያላችሁ። ስርዓት ይዛሉ፣ ስርዓት ይዛሉ። ክርስትናን ደዝባው ሊያጠፉ የተዘጋጁ ሰዎች አሉ፣ ግን ስርዓት ይዛሉ።